ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት ጸሎተ ፍትሐት፣ ለሞተ ሰው ጸሎት ማድረግ ለምን አስፈለገ በሚሉ አንድምታዎች ወይንም ደግሞ ንዑስ ሀሳቦች አነብላችኋለሁ። ትወዱታላችሁ፣ ትማሩበታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሞተ ሰው አረፈ፣ ነገር ግን መታሰቢያውን አድርግለት። ሲራክ ምዕራፍ 38 ከቁጥር 23። ጸሎተ ፍትሐት። ለሞተ ሰው ጸሎት ማድረግ ለምን አስፈለገ? ፍትሐት ማለት ከኃጢአት እስራት መፍታት ወይም መፈታት ማለት ነው። ስለዚህም ለሞቱ ሰዎች የሚደረግ ጸሎት ጸሎተ ፍትሐት ይባላል። የሙታን ነፍሳት ከስጋ እንደተለዩ እስከ ዕለተ ምጽአት ድረስ በማረፊያ ቦታ ይቆያሉ እንጂ በቀጥታ ወደ መንግሥተ ሰማይ ወይም ወደ ገሃነመ እሳት እንደማይላኩ ቤተ ክርስቲያን የምታምነውና የምታስተምረው ትምህርት ነው። እስከ ፍርድ ቀን ድረስም የሚቆዩበትን ቦታ ለጻድቃን ገነት ሲሆን ለኃጢአተኞች ደግሞ ሲኦል ነው። የጻድቃን ማረፊያ ቦታቸው ገነት መሆኑን ለማመልከትም ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በነበረ ጊዜ ንስሐ ለገባው ወንበዴ በእውነት እልሃለሁ ዛሬውኑ ከኔ ጋር በገነት ትሆናለህ ብሎታል። ሉቃስ ምዕራፍ 23 ከቁጥር 43። የኃጢአተኞች መቆያ ደግሞ ሲኦል መሆኑን ለማመልከት ጌታችን ኢየሱስ ክርስቶስ በሀብታሙ ሰውና በድሃው አልዓዛር ምሳሌ ትምህርቱ ሀብታሙ ሰው በሲኦል ውስጥ እንደነበረ ገልጿል። ሉቃስ ምዕራፍ 16 ከቁጥር 23። በሙታን ትንሣኤ ጊዜ የምንነሳው በውርደት ወይም ክብር በሌለው ሁናቴ በመሬት ውስጥ እንደተቀበርነው ሳይሆን ሐዋርያው ቅዱስ ጳውሎስ እንዳለው በክብር በኃይልና በመንፈሳዊነት ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 44። ከዚያም በኋላ ወደ ክርስቶስ የፍርድ ፊት እንቀርባለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 10፣ ራእይ ምዕራፍ 6 ከቁጥር 9 እስከ 11። ይቅርታ በዚሁ ዓለምና በሚመጣውም ዓለም መኖሩን ቅዱስ መጽሐፍ ያስረዳል። ማቴዎስ ምዕራፍ 12 ከቁጥር 32። ቅዱስ ጳውሎስ ከዚህ ዓለም በሞት ተለይቶ ለነበረው ለኦኔሲፎር በመጨረሻው ቀን ምሕረትን ይሰጠው ብሎ ጸልዮለታል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 18። ቤተ ክርስቲያንም ይህንኑ ጸሎት ለሞቱ ሁሉ ትጸልያለች። ለሞቱ ሰዎች መጸለይ ደግሞ በጥንተ በዘመነ ብሉይም ነበረ። ጀግናው ይሁዳ መቃቤዎስ በጦርነት ለሞቱ ወታደሮቹ የኃጢአት መስዋዕት ይደረግላቸው ዘንድ 2000 የብር ድርሃምን አሰባስቦ ወደ ኢየሩሳሌም ልኳል። ሁለተኛ መቃብያን ምዕራፍ 12 ከቁጥር 43፣ እዝራ ሱቱኤል ምዕራፍ 6 ከቁጥር 35። አይሁድ ለሙታን ሲጸልዩ ዳዊት ይደግማሉ። ቅዱስ ዮሐንስ አፈወርቅ ወደ ቆሮንቶስ ሰዎች በተላከው የሐዋርያው የቅዱስ ጳውሎስ መልእክት ላይ ባደረገው ስብከቱ እንዲህ ብሏል። አንድ ሰው ኃጢአተኛ እንደሆነ ቢሞት የምንችለውን ያህል ልንረዳው ይገባል። የምንረዳውም በልቅሶና በሐዘን ሳይሆን በጸሎት በምጽዋትና በቁርባን ነው። የዓለምን ኃጢአት ወደ ተሸከመው የእግዚአብሔር በግ ስለ ሙታን የምንጸልየው እነርሱ መጽናናትንና እረፍትን እንዲያገኙ ብለን ነው እንጂ በከንቱ አይደለም። ጻድቁ ኢዮብ ስለ ልጆቹ ያቀርብ የነበረው ቁርባን ጠቀሜታ ከነበረው ስለ ሙታን የምናቀርበው ቁርባን ምንኛ የበለጠ ጠቀሜታ ይኖረው።
ከሞተም በኋላ ቢሆን በሰዎች መካከል የሚኖረው መንፈሳዊ ግንኙነት በጸሎት አማካኝነት ይቀጥላል። ሉቃስ ምዕራፍ 16 ከቁጥር 19 እስከ 31። በእምነት የሚደረግ ጸሎት ኃይል እንዳለው ተራራንም ለማንቀሳቀስ የሚያስችል በወንጌል ተገልጿልና መጽሐፍ ቅዱስም የአንዱ ሰው ጸሎት ሌላውን እንደሚረዳ ያስተምረናል። ዮሐንስ ምዕራፍ 4 ከቁጥር 46 እስከ 53፣ ማቴዎስ ምዕራፍ 15 ከቁጥር 21 እስከ 48፣ ማርቆስ ምዕራፍ 9 ከቁጥር 17 እስከ 27፣ ማርቆስ ምዕራፍ 2 ከቁጥር 2 እስከ 12፣ ማቴዎስ ምዕራፍ 8 ከቁጥር 5 እስከ 13፣ ዮሐንስ ምዕራፍ 11 ከቁጥር 1። ጌታችን ከላይ ከተጠቀሱት ታምራት በርካቶቹን በአካለ ቦታው ተገኝቶ ሳይሆን ሳይገኝ በኃይሉ ፈጽሟል። ጸሎት እንደ ብርሃን ነጸብራቅ የሚጓዝና የሚያበራ የፍቅር ውጤት ነው። እግዚአብሔርን አምነው የሚጸልዩትን ከምድር ጫፍ እስከ ምድር ጫፍም ይሁን የእርሱ አገር እስከሆነውም አልፎ ያገናኛል። ጸሎት እኛ የምንኖርባትን ዓለም ከመላእክት ከቅዱሳንና በሞት የተለዩ ወገኖቻችን ከሚገኙባትም ዓለም ጋር ያገናኛል። ሞት በጌታችን ትንሣኤ የተነሳም የቀደመ ኃይሉን አጥቷል። ትንሣኤውም የአዲስ ሕይወት የመጀመሪያ ሆኗል። ሮሜ ምዕራፍ 8 ከቁጥር 38 እስከ 39። በዚህም የተነሳ እግዚአብሔርን ሁሉ ለእርሱ ሕያዋነ ስለሆኑ የሕያዋን አምላክ ነው እንጂ የሙታን አይደለም እያልን ሁሉ በሕይወት ይኖሩ ዘንድ እንጸልያለን። ሉቃስ ምዕራፍ 20 ከቁጥር 38። በዚህ ዓለም የነበሩ ክርስቲያኖች በሕይወት በነበሩበት ዘመን ከቤተ ክርስቲያናቸው ጋር የነበረው ግንኙነት ካረፉም በኋላ አይቋረጥም። በገነት ከሆኑ በእግዚአብሔር ዙፋን ፊት ስለ እኛ ሲጸልዩልን ነፃነት አላቸው። ወደ ሲኦል የወረዱም ከሆኑ በዚያው ሆነው የእኛን ጸሎት ይሻሉ። ቅዱስ ጳውሎስ ቤተ ክርስቲያንን መሰረቶቿ በምድር ሆነው ጫፎቿ ከሰማይ ጋር የተያያዙ አድርጎ መመሰሉም ይህንኑ ለማስረዳት ጭምር ነው። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አላፍት መላእክት በሰማያትም ወደ ተጻፉ ወደ ቡኩራት ማህበረ የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑትም ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ዕብራውያን ምዕራፍ 12 ከቁጥር 22 እስከ 24። ይህም የሚያመለክተው በሰማይና በምድር ባሉት አብያተ ክርስቲያናት መካከል የማይጠፋ የጠበቀ ግንኙነት ያለ መሆኑን ነው። በምንጸለየውም ጸሎት የዘመናት ገደብ ሳይኖርብን የሐዋርያት የሰማዕታትና የቅዱሳን ሁሉ ጸሎትም እንዲረዳን እንጸለያለን። ጸሎተ ፍትሐት የሚደረገው አንደኛ ሳይታወቁ ለተፈጸሙ ኃጢአቶች፣ ሁለተኛ በድብቅ ለተፈጸሙ ኃጢአቶች፣ ሶስተኛ እንዲሁም ለተረሱ ኃጢአቶችና አራተኛ ኃጢአት ሰሪው ኃጢአት መስራቱ ሳይሰማው የሚሰራቸው ኃጢአቶች ናቸው። እንደነዚህ ያሉት ኃጢአቶች ከሰው ተፈጥሮ ደካማነት የተነሳ የሚፈጸሙ መሆናቸው ቢታመንበትም በእግዚአብሔር ፍትሕ በኩል ግን እንዲህ አይደለም። እግዚአብሔር ለሙሴ የነገረው አንድ ሰው ባለማወቅ ከእግዚአብሔር ትእዛዝ አንዱን ቢተላለፍ በደለኛ ነው ብሎ ነው። ዘሌዋውያን ምዕራፍ 5 ከቁጥር 17። ሰው አፈር የሆነውን ሥጋ የለበሰ እንደመሆኑ መቼም ቢሆን ሙሉ ለሙሉ ከኃጢአት የነጻ ሊሆን አይችልም። ኃጢአት የለብንም ብንል ራሳችንን እናታልላለን፣ እውነትም በእኛ ውስጥ የለም እንዲሉ አንደኛ ዮሐንስ ምዕራፍ 1 ከቁጥር 8። እግዚአብሔር በንስሐ የሚመልሰውን ሰው በማንኛውም ጊዜ ቢሆን ይቀበለዋል። ለምሳሌ በሞት አፋፍ ላይ የነበረውና ከጌታችን ጋር ተሰቅሎ የነበረው ወንበዴ ንስሐው ተቀባይነት ያገኘው በመጨረሻው ደቂቃ ነው። ስለዚህ ንስሐ የገባ ሰውና በእግዚአብሔር ዘንድ ተቀባይነት ያገኘው ማን እንደሆነ ስለማናውቅ ለሁሉም እንጸልያለን። ለሙታን የሚደረግ ጸሎት ወይም ጸሎተ ፍትሐት ዘወትር ጠቃሚ ነው። ወደ ገነት ለመግባት ላልታደሉት ጸሎቱ ዕድላቸውን ከመቃብር በላይ ያደርግላቸዋል። በሰማይ ሰማ ሰምተህም ይቅር በል። ሁለተኛ ዜና ምዕራፍ 6 ከቁጥር 21። በገነት ላሉትም እንደ ታላቅ ብርሃን እየፈነጠቀ ታላቅ ደስታን ይሰጣቸዋል። በዚህም መሰረት ቤተ ክርስቲያን በፍትሐተ ጸሎት አምና ለልጆቿ ምሕረትን ትለምናለች፣ ይህንንም ታስተምራለች። ከጎናችን ያለ ሰው ቢያዝን እኛስ ማዘናችን ይቀራልን? ጌታችን ወዳጁ አልዓዛር ሲሞት አዝኖለት እንባውን አፍሷል። ይሁን እንጂ በሞት የተነሳ የሚገጥመውን ሐዘን ግን በእግዚአብሔር እስከ ማጉረምረም ሊያደርሰን አይገባም። ሞት ለጊዜው የነፍስ ከስጋ መለየት እንጂ የሰው ለዘላለም መጥፋት አይደለም። በመጽሐፍ ቅዱስ እንቅልፍ እየተባለ ተጠቅሷል። የሐዋርያት ሥራ ምዕራፍ 13 ከቁጥር 36። ይህ በስጋ የሚገጥም አካላዊ ሞት በምድር ካለ ይህ በስጋ የሚገጥም አካላዊ ሞት በምድር ካለ የዘወትር አንደኛ ድካም፣ ሐዘን፣ ሕመም፣ ፍርሃት ይህችን ዓለም ከሞላባት ድካም ሁሉ ማረፊያ መንገድ ነው። ራእይ ምዕራፍ 14 ከቁጥር 13። ሞት የእግዚአብሔር እውነት ብቻ ወደ ነገሰባት ሰማያዊት ብርሃን ወደሚያበራባት የሰው ነፍስ ፍጻሜ የሌለው ደስታ ወደምታገኝ የሰው ነፍስ ፍጻሜ የሌለው ደስታ ወደምታገኝባት ዓለም መሸጋገሪያ ድልድይ ነው። አንደኛ ተግሣጽ ምዕራፍ 4 ከቁጥር 13 እስከ 15፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 8። የወገኖቻችን ወደ ሌላ ዓለም በሞት መሻገር የእኛም መጨረሻ መቃረቡን ያስታውሰናል። ስለዚህ መጨረሻችን ሕመምና ፍርድ የሌለበት ሰላማዊ የሆነ ክርስቲያናዊ ፍጻሜ እንዲሆነንና በእግዚአብሔር ዙፋን ፊትም እንዳይፈረድብን ለእነርሱ ስንጸልይ ለራሳችንም እንጸልይ። ሉቃስ ምዕራፍ 16 ከቁጥር 22። ተስካር በመጽሐፍ ቅዱስ ጥበበኛው ሲራክ እንዲህ ብሏል። ሲራክ ምዕራፍ 38 ከቁጥር 16፣ ልጄ ለሞተ ሰው አልቅስለት፣ እዘንለት፣ እንደ ነገሩ ተስካር አውጣለት ይላል። የሞተውስ አረፈ፣ ነገር ግን ነፍሱ ታርፍም ዘንድ ተስካር አውጣለት፣ ከዚያ በኋላ ልቅሶህን ተወው በማለት በሃይማኖት ኖረው ለሞቱ ወገኖች ተስካር ማውጣት ተገቢ መሆኑን ያመለክታል። ጠቢቡ ሰለሞንም የጻድቅ መታሰቢያው ተስካር ለበረከት ነው በማለት ተናግሯል። ምሳሌ ምዕራፍ 10 ከቁጥር 7። ይህም በእግዚአብሔር ቤት ኖረው ላረፉ ወገኖች ማውጣት ላውጪው በረከት ነው። ተስካር እንዴት ይወጣል? ለመሆኑ ተስካር ለማውጣት ላቅ ያለ ድግስ መደገስ ግዴታ ነውን? መልሱ አጭር ነው፣ አይደለም። ተስካር የሚወጣው በምን በምን እንደሆነ የቤተ ክርስቲያን ስርዓትን እንመልከት። አንደኛ በጸሎት፣ ሁለተኛ በምስዋዕት፣ ሶስተኛ በመብራት፣ አራተኛ በማዕጥንት እና አምስተኛ በምጽዋት በማለት ተንትኖታል። በጸሎት ፍትሐት ዳዊት መድገም፣ በምጽዋት በመብራት በጧፍ በማጥንት በመብራት፣ ምጽዋት በገንዘብ በልብስ በእህል ውሃ ወዘተ የሚሰጥ ልገሳ ነው። በመሆኑም ተስካር ማውጣት ማለትም የሙት ስም በጸሎት እንዲነሳ፣ ቅዳሴ እንዲቀደስ፣ ቁርባን እንዲቆርብ ማድረግ፣ ከሀብቱ ከፍሎ ለድሆችና ለጦም አዳሪዎች መመጽወት ማለት እንጂ ድግስ ደግሶ ዘመድ ጠርቶ መብላት መጠጣትና ብድራትን መመላለስም አይደለም። ይህ ባህል እንጂ ስርዓተ ቤተ ክርስቲያን አይደለም። ከገንዘቡም መስጠት ያለበት ለድሆች መሆኑንም መጽሐፍ ሲኖዶስ ይገልጻል። አንድ ኃጢአተኛ በሥጋ ከተለየ በኋላ የመለመን መብት የለውም። የመለመን መብት የሌለው ኃጢአተኛ ብቻ ነው። በአካለ ሥጋ ያሉት ግን ስለ ሙታን ይለምናሉ። እግዚአብሔር ምሕረቱ የበዛ መዓቱ የራቀ ነውና ስለ እነሱ ብሎ ሊምራቸው ይችላል፣ ሊምራቸው ይችልም ዘንድ የታመነ ነው። ግን በሲኦል ያለ እዚያው ሆኖ ወደ ቅዱሳኑም ሆነ ወደ እግዚአብሔር ለምኖ ምሕረትን አያገኝም፣ የመለመን መብትም የለውምና። አዳም በፍቃዱ ዕፀ በለስን ከበላ በኋላ አልሞትም ማለት አይቻልም፣ ያለመሞትም መብት ከሱ ተወስዶበታልና። በሲኦል ያለው በሲኦል ሆኖ መለመን አይችልም፣ መብቱ ከእርሱ ተወስዷልና። ቅዱሳን ግን በአጸደ ነፍስ ሆነው ይለምናሉ፣ ከዚያም በላይ ይፈርዳሉ። አዳምና ሔዋን በምክረ ሰይጣን ተታለው ትእዛዘ እግዚአብሔርን ጣሱ፣ ከእግዚአብሔር ልጅነት ወጡ። እግዚአብሔርም ከኤዶም ገነት አወጣው። የገነትም ዙሪያ በምትገለባበጥ በሱራፊል ሰይፍ አስጠበቃት። ዘፍጥረት ምዕራፍ 3 ከቁጥር 24። ገነት ተዘግታ ነፍሳት ሁሉ የዳቢሎስ ተገዢ ሆነው በዳቢሎስ ቀንበር ተይዘው በሲኦል ሲሰቃዩ ነበር። ነቢያቱም በአንድነት ጮኹ፣ አለቀሱ፣ ተማጸኑ። ጽድቃችን እንደ መርገም ጨርቅ ሆነ፣ በስራችን መጽደቅ አልቻልንም እያሉ፣ ምክንያቱም ከአዳም የዘር ኃጢአት መንጻት አልቻሉምና። እጅህን ከአርያም ላክ አድነኝም። መዝሙረ ዳዊት ምዕራፍ 144 ከቁጥር 7። ሕያው ሁሉ በፊትህ ጻድቅ አይደለምና መዝሙር 143 ከቁጥር 2። ጽድቃችን ሁሉ እንደ መርገም ጨርቅ ተቆጠረ። ኢሳይያስ ምዕራፍ 63 ከቁጥር 6። ከርኩሰ ነገር ንጹሕን ሊያወጣ ማን ይችላል? አንድ እንኳ የሚችል የለም። ኢዮብ ምዕራፍ 14 ከቁጥር 4። ንጹሕ ይሆንም ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው? ኢዮብ ምዕራፍ 15 ከቁጥር 14 ይላል። ቅዱስ ዳዊትም በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም፣ የሚያስተውል እግዚአብሔርንም የሚፈልግ እንዳላይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም፣ አንድስ እንኳን የለም። መዝሙር 14 ከቁጥር 1 እስከ 3 እያሉ አምላካቸው እንዲያድናቸው ተማጸኑ። እጅህንም ከአርያም ላክና አድነን አሉ። የሞቱ የብሉይ ኪዳን ቅዱሳን ክርስቶስ በመስቀል እስኪሞትም ይኖሩበት የነበረው ቦታ ሲኦል ነው። ነገር ግን በሲኦል የእግዚአብሔር እቅፍ ይጠብቃቸው ነበረ። ቅዱሳኑ ካሉበትም ኃጥአን ከሚሰቃዩበትም ሲኦል የሚለየው እንደ ገደል ያለ ግድግዳ አንዱ ወደ አንዱ እንዳያልፍ ነበረው። በእግር ብረት የታሰረውንም በነፃነት የታሰረውንም እግዚአብሔር ያስፈታህ መባሉ አይቀርም።
የታሰሩበት ቢለያይም ሁሉም እስረኞች ነበሩ። ኢሳይያስ በእርሱ ቁስል እኛ ተፈወስን እንዲል አምላካችን የሰውን ሥጋ ተዋህዶ የኃጢአት ደሞዙ ሞት ነውና የአዳምን የኃጢአት ሞት እርሱ ሞቶ የአዳምን ሕማም እርሱ ተሸክሞ ከራሱ ጋር በመስቀሉ ሞተ፣ አስታረቀን። በዕለተ ዓርብም አምላካችን ሶስት ነገር ሆኗል። አንደኛ የሚሰዋ፣ ሁለተኛ የሚሰቀል፣ ሶስተኛ የሚታረድ በግ መስዋዕት፣ አራተኛ ሁለተኛው ካህን መስዋዕቱን አቅራቢና መሐሪ፣ አራተኛ ሶስተኛውም በዙፋኑ የተቀመጠ ፈራጅ፣ ቆሞ የተቀመጠ ተቀምጦም የቆመ እርሱ ብቻ ነውና በሞቱ ከራሱ ጋር አስታረቀን። በአካለ ነፍስም ከአዳም እስከ ክርስቶስ ያሉ ነፍሳት ታስረው ተግዘው ወደ ነበሩባት ወደ ሲኦል ወርዶ ግዕዛንን ሰበከላቸው፣ ከቁርኝነት አስለቀቃቸው፣ ወደ ቀደመ ቦታቸው ወደ ገነት መለሳቸው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20። ያኔ ማንኛውም ሰው ሲሞት ሲኦል ነበረ የሚገባው። ክርስቶስም በተዋሃደው ሥጋ በጠባብ ደረት በአጭር ቁመት መጥቶ ከሞት በኋላ ወደ ሲኦል ወረደ። ሲኦልም በብርሃን ተመላች። በሲኦል የነበሩትን ነፍሳት ሰላም ለኩልክሙ አላቸው። እነርሱም ምስለ መንፈስክ አሉት። ያን ጊዜ ነፍሳት ከሲኦል ወደ ተዘጋጀው ገነት በደስታ አፈተለኩ። ከሁሉም ቀድሞ ገነት የገባውም ሽፍታው ግብፃዊው ፈያታዊው ዘየማን በቀኙ ተሰቅሎ የነበረው ጥጦስ ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።